በዛሬው ቪዲዮ የምንመለከተው እጅግ አስገራሚ የሚባልለት ለበርካታ የጤና ችግሮች መፍትሄዎቹ በብዙዎች ዘንድ የሚነሳው በሕክምናው ዓለምም እጅግ ስሙ የገነነው ጥቁር አዝሙድ ነው። ቻናላችንን subscribe እና like ማድረግ አይዘንጉ። ዝግጅታችንን ከወደዱትና ለሌሎች ወዳጆች ሊያጋሩት ከፈለጉ የ share ምልክቱን ይጫኑ። ሰላምና ጤና ውድ የቻናላችን ቤተሰቦች እንዴት አላችሁ? እንግዲህ በመግቢያችን ላይ እንዳነሳነው ስለ ጥቁር አዝሙድ አስገራሚ ጥቅሞችን በዛሬው ፕሮግራማችን ልናነሳ ወደድን። ጥሩ መረጃ እንደምታገኙ ተስፋ እናደርጋለን። ለቻናላችን አዲስ ከሆኑ ቻናላችንን subscribe ያድርጉ። ከወደዱት like፣ ለሌሎች ለማጋራት ከፈለጉ share፣ ሀሳብ አስተያየት ካሎት ደግሞ comment ላይ ያድርሱን። በቀጥታ ወደ ዝግጅቴ ይገባለሁ። አብራችሁኝ እንድትቆዩ የአክብሮት ግብዣዬ ነው። በሕክምናው ዓለም ብዙ ጥናቶች ተደርገውባቸው መረጋገጥ ከቻሉት የጥቁር አዝሙድ ጥቅሞች መካከል በእባብ የተነደፉ ሰዎችን የመጀመሪያ እርዳታ ለመስጠት፣ የቆዳ ሽፍታን ለማጥፋት፣ የፊት ጥራትን ለመጨመር እንዲሁም ለተለያዩ የካንሰር በሽታዎች መከላከያና የበሽታውን የመስፋፋት ፍጥነት ለማስወገድ የመርዳት አቅም እንዳለው በስፋት የሚነገርለት ጥቁር አዝሙድ። ነገር ግን በዛሬው ቪዲዮ የምንመለከተው ብዙዎቻችን ከምናውቃቸው እጅግ ወሳኝ ከሆኑ የጥቁር አዝሙድ ጥቅሞች መካከል የተወሰኑትን ነው። አስገራሚው የጥቁር አዝሙድ የጤና ጥቅሞች። አንደኛው የወንዶችን የመውለድ አቅም ይጨምራል። ጥቁር አዝሙድ በባህላዊ የሕክምና ዘርፍ የወንዶችን የመውለድ ችግር ለመፍታት ጥቅም ላይ የሚውል ሲሆን በዘመናዊው ሕክምና ዓለም ደግሞ እጅግ ብዙ ገንዘብ የሚጠይቀውና አንዳንዴም ባለመሳካት የሚጠናቀቀው አብዛኛው የዚህ ዘርፍ የሕክምና ክፍል በቀላል መንገድ ማስቀረት እንደሚቻል ይነገርለታል። ከዚህ ቀደም የመውለድ ችግር ባጋጠማቸው ወንዶች ላይ በተሰራ ጥናት የጥቁር አዝሙድ ዘይትን በመጠቀም የተሰራው ሙከራ የወንድ ዘር ፈሳሽ ህዋስ ቁጥራቸውንና መጠናቸው እንዲጨምርና ሌሎችም ተያያዥ ችግሮችን እንዲቀንሱ ማስቻሉ የተረጋገጠ ሲሆን የጥቁር አዝሙድ ዘይት በመደበኛው መጠቀም ምናልባትም ከከፍተኛ ወጪና ስጋት ሊገላግል የሚችል መፍትሄም ይኖረዋል። ሁለተኛውና አስገራሚው የጡት ካንሰር ህመምን ይቀንሳል። የጡት ካንሰር አንዱ ምልክት በሆነውና በከፍተኛ የህመም ስሜት እየተሰቃዩ ባሉ 52 ሴቶች ላይ ህመሙ በሚሰማቸው ቦታ ላይ በቀን ሁለቴ በሚደረግ የጥቁር አዝሙድ ሙከራ በተደረገውና ጥቁር አዝሙድን በዚህ መልኩ መጠቀም ዳይክሎፌናት የተባለው ማስታገሻ ከመውሰድና ከዚህም ማስታገሻነት ባለፈ ከሚያመጣው የጎንዮሽ ጉዳት የሚያስቀር እንደሆነ ማረጋገጥ ተችሏል። ሶስተኛው ክብደትን ለመቀነስ ከ90 ከፍ ያለ ክብደት ባላቸው ሴቶች ላይ በተደረገ ጥናትና ምርምር ምግባቸው ላይ የጥቁር አዝሙድ ዘይትን መጨመር ክብደታቸውን ለመቀነስ እንደረዳቸው ብዙ ጥናቶች ያረጋገጡት ጉዳይ ነው። በተመሳሳይ 250 ወንዶች ደግሞ ጥቁር አዝሙድን ከእርድ ጋር እንዲሁም ደግሞ ብቻውን በምግብ ውስጥ መጠቀም ውፍረትን እንዲቀንሱ ከማድረጉም በላይ የስኳር ህመምን ተጋላጭነትን ጉዳትን ለመቀነስ እንደሚቻልም ተረጋግጧል። አራተኛ፣ የማስታወስ ኃይልን ይጨምራል። 500 ሚሊግራም የጥቁር አዝሙድ እንክብል ወይም ዘይት መጠቀም አሊያም በምግብ ላይ የጥቁር አዝሙድን መጨመር ማስታወስና ትኩረትን መጨመር በከፍተኛ ሁኔታ እንደሚጨምር በተለያዩ ሰዎች ላይ በተደረገ ሙከራ ማረጋገጡ የሚነገር ሲሆን በመደበኛው መጠቀም ከመርሳት ችግር ወይም ደግሞ አልዛይመር በሽታ እንደሚጠብቅና ህመሙ ባለባቸው ሰዎች ላይ ደግሞ እንዳይባባስ የማስቆም ኃይል ያለው እንደሆነ ተገልጿል። አምስተኛውና የብዙዎቻችን ችግር የሆነው የኮሌስትሮል መጠንን ይቀንሳል። በተለይም በአሁን ጊዜ ብዙዎቻችንን እያሰቃየ ያለው ከፍተኛ የጤና ችግር በአንድም ሆነ በተዘዋዋሪ በሰውነት ውስጥ የሚገኝ የኮሌስትሮል መጠን መጨመር ሲሆን ይህንንም ችግር በቀላል መንገድ ለማስቆምና የኮሌስትሮል መጠንንም ለመቀነስ የተመጣጠነም ለማድረግ 2 ግራም የጥቁር አዝሙድ ዘይት በተገኘው አጋጣሚ መጠቀም የሚመከር እንደሆነ የጤና ባለሙያዎች ይናገራሉ። ስድስተኛው ቃርንና የምግብ አለመፈጨትን ያስወግዳል። የምግብ አለመፈጨት ችግር ቃርን ለማስወገድ ከሚረዱ ጤናማ ምግቦች መካከል አንዱ የሆነው ጥቁር አዝሙድ የተለያዩ የጨጓራና የአንጀት ችግሮችንም ለመፍታት ተመራጭ እንደሆነ በስፋት ይነገራል። ሰባተኛ የመገጣጠሚያ ህመምን ያድናል። መገጣጠሚያ ላይ ብዙዎቹ ቆረጠኝ፣ ፈለጠኝ፣ እንዲህ አለኝ፣ እንዲህ አለኝ ሲሉ ይሰማሉ። በቀን 2 ጊዜ የጥቁር አዝሙድ እንክብል መውሰድ አሊያም በሌሎች አማራጮች ጥቁር አዝሙድን መጠቀም በተለይም ጠዋት ጠዋት እግራቸውን በከፍተኛ ሁኔታ ለሚያማቸው፣ የመገጣጠሚያ ስቃይ ላለባቸው፣ እብጠት ለሚያጋጥማቸው ሰዎች በአጭር ጊዜ ውጤታማ ለውጥ ለማየት የሚያስችል ሲሆን እፎይ እንደሚያስብልም ጥቁር አዝሙድ ተነግሮለታል። ስምንተኛው አለርጂን ያድናል። ጥቁር አዝሙድን መጠቀም ለተለያዩ አይነትና ሁኔታዎች አለርጂ ላለባቸው ሰዎች እጅግ ጠቃሚ ሲሆን ያለባቸው የአለርጂ ችግር ከመፍታት ጀምሮ አለርጂው የሚያመጣውን ጉዳትና ህመም እስከ ማስታገስ ድረስ ወሳኝ ሚና እንዳለው ይነገርለታል። በዚህ ረገድ ጥቁር አዝሙድን እንዲጠቀሙ ከተደረጉና በተለያየ አለርጂ ባለባቸው ሰዎች ላይ በተደረገ ጥናት ጥቁር አዝሙድን የመተንፈሻ አካላትን ጭምር እንዲሁም የቆዳ ላይ ኢንፌክሽኖችንም ያድናል። ዘጠነኛው ጠባሳን ለመቀነስ በተለያየ ምክንያት መጥፎ አጋጣሚ በሰውነት ላይ የሚወጡ ጠባሳዎች መጥፎ ጊዜን የሚያስታውሱ፣ አንዳች ቅስፈትን ለዘላለም እንድታስታውሱ የሚያደርጋችሁ በርካታ ጠባሳዎች በሰውነታችሁ ላይ ይኖራል። ታዲያ እነዚህን በሰውነት ላይ የሚወጡ የተለያዩ ጠባሳዎችን ቶሎ ለማጥፋትና እስከ መጨረሻው ላለማየት ቀላሉ መንገድ ጥቁር አዝሙድ ነው። ይህንን ቆዳ ላይ ሊወጣ የቻለ ጠባሳ ማዳን ከተቻለ እሱም ያለው አንደኛው አማራጭ ጥቁር አዝሙድ ነው። ቁስሎችን ለማዳን ለማጥፋት ጠቃሚ ነው። በተለይም በቆዳ እንክብካቤ ረገድ ጥቁር አዝሙድ ጠቃሚ ሲሆን ለፀጉር ውበትና ጤናማነትም ጥቁር አዝሙድ ተመራጭ እንደሆነ ባለሙያዎች ይናገራሉ። የመጨረሻው የባክቴሪያ ኢንፌክሽንን ያድናል። በባክቴሪያ ምክንያት የሚፈጠሩ የተለያዩ ኢንፌክሽኖችን ለማዳን ከማስታገሻና ከተለመዱ መድኃኒቶች ይልቅ ጥቁር አዝሙድን መጠቀም የሚመከር ሲሆን ኢንፌክሽኑ ያጠቃው አካባቢ በፍጥነት እንዲድንና እንዳይስፋፋ ከማድረግ በላይ ተፈጥሯዊ ምግብ ከመሆኑም በላይ ሁሉንም መድኃኒቶች የሌላቸው ተፈጥሯዊ ምግብ መያዝ የቻለ ነው። ምንም እንኳን ጥቁር አዝሙድ ከላይ ከጠቀስናቸው ባሻገር እጅግ በርካታ የሚባሉ ዘርፈ ብዙ የጤና ጥቅሞች ቢኖሩትም ከመጠን ባለፈ ቁጥር የሚያመጣቸው ተጽዕኖና ችግርም አይጠፋም። በተለይም ደግሞ አገኘው ተብሎ ከመጠን በላይ መጠቀምና ማቅለሽለሽ፣ አንዳንዴም የሆድ መንፋት ችግር ከዚህ የከፋ ችግርም ሊያስከትል እንደሚችል የጤና ባለሙያዎች በግልጽ ይናገራሉ። በተለያዩ የሕክምና ምክንያቶች መድኃኒት የሚጠቀሙ ሰዎች እንዲሁ ከዚህ ስጋት ለመዳን የሕክምና ባለሙያዎችን ስለ ጉዳዩ በሚገባ ቢያማክሩ መልካም ነው። በመጨረሻም ጥቁር አዝሙድ መልካም ነው፣ ለበርካታም በሽታ መፍትሄ ነው። ተጠቀሙት። ግን ስትጠቀሙ እንዲህ አድርጉ፣ በመጠንና በልኩ። የሕክምና ባለሙያዎችም ባወቁትና በመረጡት መንገድ ቢሆን ጥሩ ነው። ውድ ቤተሰቦቼ እንግዲህ ስለ ጥቁር አዝሙድ ያጋራኋችሁ መረጃ ይህንን ይመስል ነበር። ጥሩ ትምህርት እንዳገኛችሁ ተስፋ አደርጋለሁ። በቀጣይ እንዲነሳላችሁ የምትፈልጉት ሀሳብ ካለ comment ላይ አድርሱኝ። ለቻናላችን አዲስ ከሆኑ subscribe፣ ከወደዱት like፣ ለሌሎች ለማጋራት ከፈለጉ share፣ ሀሳብ አስተያየት ካሎት ደግሞ comment ላይ ያስቀምጡልን። አብራችሁን ስለቆያችሁ እጅግ እናመሰግናለን። በቀጣይ በሌላ ሀሳብ እስከምንገናኝ ሰላም፣ ጤናና ፍቅር ተመኘውላችሁ። ቻው ቻው።